ለጉዞ ተዘጋጅተን ኤርፖርት ደርሰን በረራ ሲሰረዝ አሊያም በረራ ሲዘገይ ደስ አይልም። በረራው በመዘግየቱ ምክንያት ዛሬ የማጋራችሁ አይነት ታሪክ ከተፈጠረ ግን I think ደስ ይላል። ምን ሆነ መሰላችሁ? ታሪኩ የተፈጸመው ጣሊያን ውስጥ ነው። የጣሊያኗ ፍሎረንስ ከተማ ኤርፖርት ውስጥ check-in ሊያደርጉ መንገደኞች ኤርፖርት ሲደርሱ በረራው ተሰርዟል። የተሰረዘው በረራ ላይ የነበሩ ተሳፋሪዎች በሙሉ ቀጣዩ በረራ ላይ እንዲቀላቀሉ ተደረገ። ዛሬ የማጋራችሁ ታሪክ ጅማሮ የሚሆነው በተለያየ ሰዓትና በተለያየ plane ይጓዙ የነበሩ መንገደኞች አንድ ላይ በመቀላቀላቸው ምክንያት የተፈጠረ የፍቅር ታሪክ ነው። ይህንን ታሪክ እንድትከታተሉ በአክብሮት ጋብዘናችኋል። አብራችሁን ቆዩ። ክርስቲና ፋሪና በረራዋ በመሰረዙ ምክንያት ኤርፖርት ውስጥ ተበሳጭታ ብስጭቷን ለመርሳት የምታወራው ሰው በማማተር ላይ ነበረች። ቀጣይ በረራ ላይ አብሯት ከሚሳፈሩት መንገደኞች መካከል ቀልቧ ያረፈበት አሜሪካዊ ቱሪስት ማት ሬኝክ ላይ ሆነ። ተጠግታው ጨዋታ ጀመረች። ለመግባባት ቀለል ያለና ሳቢ መሆኑ ደግሞ ገፍታ ሄዳ ልታወራው በመውደዷ ደስ አሰኛት። አውሮፕላን ውስጥም ወንበሯን አመቻችታ አጠገቡ ቁጭ አለች። ማትና ክርስቲና አውሮፕላን ውስጥ ሆነው ከጣሊያኗ ፍሎረንስ ተነስተው እስከ እንግሊዟ መዲና ለንደን ድረስ ያለአንዳች ረፍት እያወሩ ደረሱ። ለንደን ሄትሮ ኤርፖርት ደርሰው ሊወርዱ ሲሉ ማት ለምን ተገናኝተን ቡና አንጠጣም፣ በዛው አብረን አሪፍ ጊዜ እናሳልፋለን ሲላት ቀና ብላ እያየችው ነገ ከሰዓት 11 ሰዓት ትራፋልጋር አደባባይ እንገናኝ ብላው ጉዞዋን ቀጠለች። ከዚህ ውጪ ስልክም ሆነ የተለየ አድራሻ አልተለዋወጡም። የአውሮፕላን ውስጥ crush ዋም በራሱ አቅጣጫ ተጓዘ። ሁለቱም በቀጣዩ ቀን ሊገናኙ አንዳቸው የአንዳቸውን ቃል አምነው ተለያዩ። ክርስቲና ከሻንጣ መቀበያው ላይ ሻንጣዋን አንስታ ወደ መሃል ለንደን አቀናች። ገና 18 ዓመት ሞልቷት በነፃነት መለቀቋ ስለነበር ነፍሷን አታውቅም። ከጣሊያን ፍሎረንስ ወደ ለንደን የመጣችው የ3 ወር እንግሊዝኛ ቋንቋ ለማጥናት ነበር። የትራፍላጋር አደባባይ እንደ ወትሮ በሰው ተጨናንቋል። ክርስቲና ቀድማ ከቻሪንግ ክሮስ ቲዩብ ባቡር ጣቢያ ወጥታ በእግሯ የውሃ ማማውን ዞረችው። የዩናይትድ ኪንግደም ብሔራዊ ፎቶ ጋለሪና ዙሪያ ገባውን ቃኘች። በርካታ ቱሪስቶች ወደ ጋለሪው ለመግባት ሰልፋቸውን እየተጠባበቁ ነበር። ፊት ለፊት ደቡብ አፍሪካ ኤምባሲ ደጅ ላይ ትልቅ የተቃውሞ ሰልፍ እየተካሄደ ነበር። ደስ የሚል ነፋሻማ አየር ይነፍሳል። በአደባባዩ ዙሪያ ገባና በአካባቢው ሰው በመዝናናት ላይ ነው። ክርስቲና ከተቀመጡት ሰዎች መሃል ማትን ልታየው አልቻለችም። በፍለጋዋ መሃል ከቀጠሯቸው ሰዓት ትንሽ ቀድማ መገኘቷን አስተዋለች። ያም ሆኖ ግን ፍለጋዋን አላቆመችም። ፍለጋዋን ቀጥላ ሳታገኘው ስትቀር ቀርቶስ ቢሆን ማናየው አይነት ጥርጣሬ ገባት። እያንዳንዱን ሰው እንደገና አብጠርጥራ ማየት ጀመረች። ጥግ ላይ ከሁለት የአንበሳ ምስሎች መሃል ቁጭ ያለ መልከ መልካምና ጸጉረ ረዥም ሰው ከርቀት አየችና ተጠጋችው። መጽሐፍ እያነበበ ስለነበር እስክትጠጋው አላስተዋላትም። ተጠግታ ስታየው የዊሊያም ሼክስፒር ሮሜዮና ጁልየትን ነበር የሚያነበው። ድንገት ቀና ሲል አስተዋላትና ፈገግ ብሎ የጆሮ ማዳመጫውን ነቅሎ ሰላምታ ተለዋወጡ። ክርስቲናን ከጎኑ ቁጭ እንድትል እየጋበዛት መጽሐፉን ከድኖ አስቀመጠው። ባለማመን አይነት ደጋግሞ በፈገግታ እያስተዋላት አውሮፕላን ላይ ካቆሙበት ጭውውታቸውን ጀመሩ። ማት የ20 ዓመት አሜሪካዊ ኮሌጅ ተማሪ ሲሆን ከቤተሰቦቹ ጋር ከካሊፎርኒያ ለረፍት ወደ ጣሊያን እንደመጣ ነገራት። እሷ ኤርፖርት ውስጥ ቀርባ ሳታወራው በፊትም በደንብ አይቷት ነበረ። ሲያወራት አይኖቿን ተክላ ስታደምጠው ወሬው ጠፋበትና ይቺው ልጅ ለምንድን ነው እንደዚህ በትኩረት የምታየኝ ብሎ ራሱን ጠየቀ። ማት ካሜራውን አውጥቶ ክርስቲናን ብዙ ፎቶዎች አነሳት። ከ2 ሰዓታት ቆንጆ ቆይታ በኋላ ደግመው ለመገናኘት ተቀጣጥረው ተለያዩ። በማግስቱም ተገናኝተው ሌላ ውብ ጊዜ አሳለፉ። ሁለተኛው ቀን ላይ ግን ቤተሰቦቹን ማግኘት እንዳለበትና ወደ ማምሻ ደግሞ እንደሚገናኙ ሐሳብ አቀረበላት።
ክርስቲና በሐሳቡ ተስማምታ ወደ ምሽት ጎዳና ላይ መጠጥ የሚጠጣበት ቦታ ወሰዳት። የእሱ ቤተሰቦችን በቅርብ ርቀት እየተዝናኑ ነበር። ማት ለቤተሰቡ ከአንዲት ውብ ጣሊያናዊት ጋር ትውውቅ ላይ እንደሆነ ነግሯቸው ነበር። ሞቅ ሲለው ክርስቲናን ከቤተሰቡ ጋር አስተዋወቃት። መጠጡ እንዳለ ሆኖ ለመግባባት ያን ያህል የሚከብዱ ሰዎች አልነበሩም። በትንሽ ጊዜ አብረዋቸው ካሳለፉ በኋላ እሷን ብቻዋን ይዟት ነጠል ያለ ቦታ ላይ ቁጭ አሉ። ለደቂቃዎች በመሃላቸው ዝምታ ሰፈነ። ሁለቱም ልቦቻቸውን እያዳመጡ ነበር። እናም ልቦቻቸው ተነጋግረው ከናፍሮቻቸው ተግባቡ። ክርስቲና የተፈጠረው ነገር ደስ ቢላትም ደንግጣለች። በቀስታ ተነስታ የተሳሳሙበትን ስፍራ ለቀቀች። ማት ከአንድ ቀን በላይ ለንደን እንደማይቆይ ያውቀዋል፣ ግን ደግሞ ከእሷ መለየት አልፈለገም። በማግስቱ እንደሚገናኙ ነግሯት ከተለያዩበት ሰዓት ጀምሮ ክርስቲና ነገ ዓመት ሆነባት። በሌላኛው ቀን ጠዋት የምታምር ፀሐይ የለንደንን ፍካት ጨምረዋለች። ሄይዴ ፓርክ ውስጥ እየተንሸራሸሩ፣ እየተጨዋወቱ፣ የፍቅር ቃል እየተጎራረሱ ጥሩ ጊዜ አሳለፉ። ክርስቲና ካሜራ ይዛ ስለነበር በተራዋ ማት እየሳቀ ኮስተር ፈገግ እያለ ብዙ ፎቶዎችን አነሳችው። የማት በረራ ምሽት አካባቢ ነበር። የስንብቱ ሰዓት እየደረሰ ነው። እንዴት እንደሚሰናበታት ግን ግራ ገብቶታል። የታሸገ ፖስታ አውጥቶ ሰጣት። ምሽት ክፍሏ ስትገባ ብቻ እንድታነባው አዘዛት። ቻው ብሎ ተሰናብቷት ከሄደ በኋላ የትምህርት ቤቷ lounge ውስጥ ሆና ምን ይሆን ብላ ስታስብ ዋለች። አላለቀም። እንግዲህ ዛሬ ይዘንላችሁ የመጣነው ታሪክ ይህንን ይመስላል። ታሪኩ አላለቀም። ቀጣዩና የመጨረሻውን ክፍል ቀጣይ ሳምንት ይዘንላችሁ የምንመጣ ነው የሚሆነው። እንግዲህ እነዚህ ጥንዶች ታሪካቸው ወዴት ያመራል በቀጣዩ ሳምንት እናየዋለን። ህይወት አጋጣሚ ናት። የፍቅር ግንኙነትም ትዳርም እንዴት አድርጎ መስመር እንደምንይዝ ፕላን አድርገን አይደለም የሚሄደው። በተለያየ መንገድ ተገናኝተን ነው ህይወታችን መስመር ይዞ ትዳር የምንመሰርተው፣ በልጆች የምንባረከው። የሁላችንም የፍቅር ታሪክ አሊያም የትዳር አጋሮቻችንን ያገኘንበት አጋጣሚ ቢመረመር የተለያየ ነው። ምናልባት ያልሰመረ ፍቅር፣ በትዳር ያልተቋጨ ግንኙነት ይኖር ይሆናል። ሁሉም ግንኙነቶች የራሳቸው መነሻ ቦታም ታሪክም አላቸው። በፍቅር ግንኙነት አሊያም ደግሞ እንዲህ ላሉ የፍቅር ታሪኮች ጉዞ ትልቅ ቦታ ይወስዳል። ምክንያቱም ጉዞ ላይ ረጅም ሰዓት ነው አብረን የምንቆየው። ጉዟችን አሰልቺ እንዳይሆንብን አጠገባችን ያለው ወይ ደግሞ ከፊት ወይ ከኋላ ካለው ተሳፋሪ ወይ መንገደኛ ጋር በተለያየ ትራንስፖርት አማራጭ ውስጥ ስንገለገል አብሮን ከሚጓዙ ሰዎች ጋር የመግባባት እድሉ በአንድም በሌላም መንገድ የመነጋገር የመግባባት ነገሮች ይፈጠራሉ። እነዚህ ጅማሬዎች መጨረሻቸው የት እንደሚደርስ አናውቅም። በተለያየ አጋጣሚ እንግዲህ ትራንስፖርት ላይ ሆናችሁ ትዳራችሁን መሰረት ያደረጋችሁ፣ relationship ኣችሁን build ያደረጋችሁ ታሪክ ካላችሁ ፈቃዳችሁ ከሆነ ታሪካችሁን ብታጋሩን ደስ ይለናል። የዚህ ታሪክ መጨረሻ አላለቀም። በቀጣይ ሳምንት የመጨረሻውና ቀጣዩን ክፍል ይዘንላችሁ እንመጣለን። አብራችሁን ስለነበራችሁ፣ ታሪኩን ስለተከታተላችሁና እንዲሁም የዚህ ቻናል ቤተሰብ ሆናችሁ ስለምትከታተሉን ከልብ እናመሰግናለን። የተለያዩ ሀሳብና ጥያቄ ካላችሁ እንዲሁም የሀገር ውስጥና international የበረራ ትኬቶች ከፈለጋችሁ comment section ኑ የእናንተ ነው። ከ comment section ባለፈም description box ላይ የተለያዩ የ social media link ኦቻችን አሉ። በዛ መንገድም ልታደርሱን ትችላላችሁ። ስለምትደግፉን ስለምታበረቱን ከልብ እናመሰግናለን። ይህንን ቪዲዮ እያያችሁ ይህን ታሪክ እየተከታተላችሁ ያላችሁት subscribe ሳታደርጉ ከሆነ አሁኑኑ subscribe እንድታደርጉ በትህትና እንጠይቃችኋለን። የዚህ ቻናል ቤተሰብ ሆናችሁ ተወዳጁ። ወደፊት የተለያዩ ጠቃሚ የጉዞ መረጃዎችን እንዲሁም ደግሞ መሰል በረራ ላይ የተከሰቱ ኤርፖርት ውስጥ የተከወኑ ክስተቶችን እናጋራችኋለን። አብራችሁን ስለሆናችሁ በድጋሚ አመሰግናለሁ። መልካም ጊዜ።